የሚሰማኝ ሰርቼ መለወጥ እንዳለብኝ ነው። ማለት አሁን
አስበህበት በቀጥታ ወደ መፍትሄው ብትሄድ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዘይኑና የፋፊ ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬ እንግዲህ የተገኘሁበት በፊት ለፊት የተገኘሁበት ምክንያት ባለፈው ከፋፊ ጋር ያወራነው ጉዳይ እንዳለ አይታችኋል። ሰው ያን ጉዳይ በምን መንገድ ወደ አስታራቂ ሀሳብ እንግባ የሚለውን ነገር ከዘይኑ ጋር ለመማከር ዛሬ ቀጠሮ ይዤ በፓልም ካፌ ተገኝቻለሁ ማለት ነው። እስኪ እንግዲህ መጥቶ የሚለኝን እሰማለሁ። እኔ እንደዛ አይነት ነገሮች እንዳይፈጠሩ ባለፈው በደንብ ተቆጥቼና መክሬ አውርተን ነበረ። ግን እንደዚህ አይነት ጉዳዮች ደግሞ አሁንም ደግሞ መፈጠራቸው በእኔ በኩል ድብርትን እየፈጠረብኝ ነው እና ለሌላ ጊዜ ደግሞ እንደዚህ አይነት ነገር እንዳይፈጠር እኔም ከነገሮች እንዳልገባ እንዲህ በድጋሚ በሶስተኛ ወገን ሆኜ እንዳልገባ ጉዳያቸውን ሁለታቸው ጋር እዛው ላይ እንዲጨርሱ ለማድረግ ሙከራ አደርጋለሁኝ። ዛሬ የመጨረሻ ነው ብዬ አስባለሁኝ። የጥላቸው መጨረሻ ይሆናል ብዬ እጠብቃለሁ ኢንሻአላህ፣ አላህ ካገዘኝ ማለት ነው። እና የሚለውን ሰምቼ እንደዚህ ማድረግ እንዳልነበረበት እሷም ጋር ያሉትን ስህተቶች እንዲሁ አብረን ተወያይተን የምንፈታቸው ይሆናል ማለት ነው። እስከዛው ድረስ አብራችሁኝ ቆዩ። ለሱም ደግሞ አሁን ደውዬለታለሁ፣ እየመጣው ነው ብሎኛል። ብዙ ካላስጠበቀኝ እጠብቀዋለሁ ማለት ነው። ያው ጁሙአ እንደመሆኑ መጠን ወደ ሰላት ስለምሄድ እንዳይረፍድ ማለት ነው። እና እየጠበቅኩት ነው፣ መጣው ብሎኛል። የሚለውን እስኪ እንሰማለን። አብራችሁን ቆዩ። ውድ ቤተሰቦች እንደምታዩት እንግዲህ እየመጣ ነው ከኋላ። እስኪ እንደማያሳፍረኝ ተስፋ አለኝ ኢንሻአላህ። የሚለውን እንሰማለን እስኪ። በእርግጥ አሸመጋገሬን አይታችሁታል፣ እንዴት እንደሚሆን እስኪ እናያለን። አሁን ኦ ወአለይኩም ሰላም ወራህመቱላህ። አይ ኬፍ አልሐምዱሊላህ።
كيف حالك? أنتم بخير?
አረበኛም ትሞካከራላችሁ።
አማን።
አይ እስኪ እናድርግ።
ከስራ ወጥቼ ነው የመጣሁት።
ኧረ ግጀል ማኗ
ሁሉ ሰላም። እሳ ከስራ እንደዚህ አጣርፈህ ጁምአን ሸዋር ልወስድ ነበር ታውቃለህ።
ስራ ጥሩ ነው።
እንደዚህ አጣርፈህ የጠራኸኝ ምን ጉዳይ ቢሆን ነው? አብረን እየተገናኘን እየዋልን
አስቸኳይ ጉዳይ ሲፈጠር አንዳንዴ አስቸኳይ ጉዳይ ሲፈጠር የግድ
እ እሱ እንዳለ ነው። እሱ እንዳለ ሆኖ ግን አሁን ከስራ አስነስተህ በዛ ላይ ጁምአ ነው።
እና
ጁምአ
ችግር የለውም እንደርሳለን። ጁሙአን አስታክኬ ነው እንጂ ሌላ የስራ ቀን ቢሆን አልጠራም። እና ስራ ጥሩ ነው፣ እየበረታህ ነው።
ስራው ነው የማይልም ወላሂ አሪፍ ነው። አንተ ጋር
ጠፍተሃል። ምን አዲስ አለ?
አዲስ ነገር ያው ሁሉም አሮጌ ነው። መርሳ ላይ ወሎ ላይ ተቀምጠሽ ምን አዲስ ነገር ይኖራል?
እኔ ጋር
ኢንሻአላህ ወደፊት የሆነ አዲስ ነገር ይፈጠራል ብዬ አስባለሁ።
ኧረ ማሻአላህ
እ አንተ ጋርስ አዲስ ነገር የለም እንዴ?
እኔ ጋር ያንተ ጉዳይ አዲስ ነገር አለኝ።
ምን
በራስ ጉዳይ
ምን አይነት ጉዳይ ነው?
ባለፈው ከፋፊ ጋር የሆነ ጉዳይ ተፈጥሮ እንዳወራን መቼም ሳታስታውስ አትቀርም። ተግባብተን እንደዛ አይነት ሁኔታ እንዳይፈጠር ምናምን አውርተን ጨርሰን ነበረ። ለማግባባት ሞክሬ ሁለታችሁም ተስማምታችሁልኝ መርሐባ ብላችሁ አንተም ያ ጉዳይ ስህተት መሆኑን ተማምነን ጨርሰን ነበረ። አሁን በድጋሚ ደግሞ ሌላ አይነት case እንደተፈጠረ ሰምቻለሁ እና እሱን ጉዳይ ላወራህ ብዬ አንተም አልነገርከኝም።
ምን አይ ይሆን እኔ የሆነ አለ ከባድ case ነገር ቢፈጠር አንተን ዝም እንደማልል ያው ሚዜ እንደመሆነ ጓደኛ እንደመሆነ አንፃር ሌላ የማማክረው ሰው እንደሌለ ታውቃለህ።
በእርግጥ
አንተን ዋና አሪፍ ጓደኛ እንደሆንክ እንደምነግርህ ታውቃለህ አይደል? ሁሉን ነገር እንደማማክርህ ታውቃለህ። ማለት እኔ ሳልነግርህ ምን አዲስ ነገር ተፈጠረ ነው አሁን ጥያቄ።
እርግጥ ልክ ነህ። ያው መቼም ጥቃቅን ነገር ሁላ የተገኘው ሁሉ ነገር ይነገራል ማለት አይደለም። አንዳንዴ የምታልፋቸው ዝም ብለህ የምታልፋቸው ነገሮች ይኖራሉ። ክፍተቶቻችሁን እዛው ጎደሎቻችሁን እዛው ትሞላላችሁ። ግን አንዳንዴ ከበድ ያለ ነገር ሲመጣ አደጋ ላይ የሚጥል ትዳራችሁን አደጋ ላይ የሚጥል ነገር ከተፈጠረ ልታሳውቀኝ ነግሬህ ነበረ። አንተ አልነገርከኝም፣ ቀድመሃለች ሚስትህ። እንግዲህ
ማለት ስለ ምንድን ነው የምታወራው? ምንድን ነው የቀደመችኝ? ማለት አንድ ላይ ነን ቤት ምንም የተፈጠረ ነገር የለም። እንደኔ ማለት
Normal ነው ብለህ ታስባለህ? ከእስከዛሬው የተለየ ነገር የለም ብለህ ታስባለህ? ካኗኗራችሁስ
Normal ነው እንደኔ ማለት።
ነገር ወተወትኩ። መጀመሪያ ምን ይምጣልህ?
አረ ምን አስቀድመህ እኮ ጀመረ እ
በቀጥታ ወደ ሀጃ የገባሁብህ ምን ይምጣልህ?
እናንተ ፋንታ ይሆንልኛል።
እሺ እና ጉዳዩን ምን መሰለህ፣ ስለ ልጅ መውለድና አለመውለድ ምናምን ጉዳይ አውርታችሁ ነበር መሰለኝ ከፋፊ ጋር፣
እና ታዲያ
እና እሱን case ምን ታስባለህ? አንተ ውስጥህ ላይ ምን ይሰማሃል ስለ ልጅ መውለድ ምናምን ነገር?
በአላህ ይሄ ወሬ ላንተ አውርተህ እንዳይሆን፣ በእናትህ ላንተ ነግረህ ላንተ አማክረህ እንዳይሆን ይሄን ነገር በፈጣሪ ንገረኝ።
እሱማ እንግዲህ መፍትሄ ያለችው ነገር መፍትሄ ብላ ያሰበችውን ነገር ነው ለእኔ ማማከሯ ማለት ነው።
በጣም የሚገርመው ግን ታውቃለህ፣ ሴቶች በጣም ይገርማሉ አንዳንዴ።
እንዴት?
ማለት ይሄ simple የሆነ ነገር እኮ ነው፣ በቤታችን የምንጨርሰው ነገር እኮ ነው። ገብቶህ
አይ አልፈታላት ሲል ምን ታድርግ ብለህ ነው?
ወይኔ ወይኔ
አልፈታላት ሲል ጉዳዩ ያሰበችው ነገር አልፈታለ።
Okay
ከዛ ወደ እኔ ግዴታ transfer ተደረገ ማለት ነው።
ነው፣ ልክ ነህ። አሪፍ ነው። ሌላ ቦታ ሌላ ሰው አለማውራቷ ለአንተ መናገሯ አሪፍ ነው እያለ ግን ይሄ ያው ለሚወራ ነገር ቀላል ነገር ነበር፣ የሚወራ ነገር አልነበረም። ማለት የሰፋ ነገር ስላለ አይደለም ማለት ነው።
እስኪ እንዴት ነው? እስኪ ከአንተ ልረዳ እስኪ ትንሽ እሷ ያለች ነገር አለ፣ ከአንተ ደግሞ አይ more ደግሞ የተሻለ ደግሞ አንተና እሷ የምትሉትን ነገር ሚዛናዊ ለማድረግ ያክል
ከኔ ያው ነግርሃለች። አዎ እሷ ያው እንደነገረች ከሆነ፣ እኔ እንዳወራኋት ከሆነ፣ እኔና እሷ የነገረችና እኔ የማወራህ ሊለያይ ይችላል ምናልባት።
እኮ እሱ ነገር ነው መስማት የፈለግኩት ከሁለታችሁ።
ግን ደግሞ እኔ የምልህ አሁን እኔ ያወራኋት ነገር እንውለድ ብላ በቤተሰብ ስም ማለት በ YouTube channel ተከታዮቻችን ፊት ለፊት ላይ በቪዲዮ ጠይቀችኝ። ከዛ የመጀመሪያ ቀን prank ን ያደረገችው፣ ሁለተኛ ቀን ደግሞ ካልወለድኩኝ እንለያያለን ማለት ፍታኝ በቃ አልፈልግም ምናምን ነገር አለች። ልጅ መውለድ እፈልጋለሁ፣ ይሄን ያህል ጊዜ መቆየት የለብንም ነበር፣ ለእስካሁንም አልፏል፣ አሁን መውለድ እፈልጋለሁ ምናምን ነገር አለች። More እኔ እንደዛ ስትለኝ በቃ በሰፊው እንትን አላልኩም ነበር። Interest ኤ አሁን ላይ ያለው interest ኤ ፍላጎቴ በቃ ሰርቼ ተለውጬ እኛ አሪፍ ደረጃ ስንደርስ ለልጆቻችን አሪፍ ማድረግ የምንችልበት ደረጃ level ላይ ስንደርስ ያኔ መሆን ይችላል ብዬ ስላሰብኩ ነበር ያን ነገር ያልኩት። ግን እሷ በሌላ ነገር አዞረችው። እኔ እንደዛ ነው ያልኩት፣ አንወልድም ሳይሆን ትንሽ ትንሽ እንቆይ በሚለው ነው ያወራኋት።
አሁን ላይ ምን ይሰማል?
አልፈልግም አለች። አሁን ላይ እኔ የሚሰማኝ ሰርቼ መለወጥ እንዳለብኝ ነው። ማለት አሁን ላይ ያለሁበት እድሜ መንቀሳቀሻ መስሪያ ነው። ገብቶሃል? ልጅ ከወለድክ ደግሞ ያው ታውቀዋለህ እ ማለት ይከብዳል ምናምን ሳይሆን ነው፣ እንደዛ ሳይሆን ልንገርህ፣ እንደዛ አይደለም ይከብዳል ምናምን እያልኩ ሳይሆን ግን ትዳር ይዘህ ልጅ ቶሎ የምትወልድ ከሆነ በቃ እንደፈለክ ለመንቀሳቀስ አትችልም።
ለልጅ ለልጅ ማለት ትጀምራለህ ነው
ማለት ሪዝቁ ሚን አላህ ነው፣ ሪዝቅ በአላህ እጅ ነው፣ ይመጣል፣ ችግር የለውም። የመኖሪያ ያን አይደለም ያወራው ያሉት ግን ያው መንቀሳቀስ አትችልም ትታሰራለህ በሚለው ነው አሁን እያወራኋት የነበረው ያ ነው ብቻ። ለአንተ የሚያስወራ ነገር አልነበረም፣ Normal ነገር ነበረ። ብቻ ይሄ ነው።
ነገሩ። ከብዳታል በመሰረቱ እሷ ማለት
አይ አክብራ ስለምታየው ነው። እኔ በምላት ካልሄደች ካልተከተለች ይከብዳል።
እሱማ እንዳለ ሆኖ ግን አንደኛ ታውቃለህ መቼም የአያት ምናምን የሚባል ነገር አለ፣ አያት መሆን ምናምን የሚባል ነገር አለ። ከእሷ ቤተሰቦች የሚመጣ even ከአንተ ሁላ ሊመጣ ይችላል ያ ጉዳይ። አንተ ወንድ ስለሆንክ control ማድረግ ስለምትችል ነው ነገሮችን በቃ አይ እንደዚህ እንደዚህ ነው እንደዚህ በፕሮግራም ነው ምናምን ብለህ ልታሳምናቸው ትችላለህ። እሷ ግን እንደ ሴትነቷ እድሜሽ እየሄደ ነው እኛንም አያት ሳታደርጊን አይነት ወሬ ምናምን ከተወራባት ከ family ጋር እሱን ሀሳብ ማንጸባረቁ አይቀርም። ግፊት የሚባል ነገር እንዳለ ሆኖ ማለት ነው። እና በይበልጥ እሷ ፍላጎት ተጨምሮበት የቤተሰብ ግፊት ሲጨመርበት ፍላጎቷ እየጨመረ ነው የሚሄደው።
ያው እሱ ልክ ነህ።
እና
ግን ደግሞ ልጅ በቤተሰብ ፍላጎት ማለት በቤተሰብ ግፊት የሚወለድ አይደለም። የራስ ፕሮግራም ኑሮህን እንጂ የምትወልደው ቤተሰብ ስላለ አይደለም።
አዎ እሱ ግን እንዳለ ሆኖ የቤተሰብም እንትኑ አለበት፣ ባለድርሻ ነው።
የራሳችን እቅድና ዓላማ ሊኖረን ይገባል አይደል? የቤተሰቡ ባለድርሻ እንደሆነ አውቃለሁ።
ቤተሰብም ባለድርሻነቱ
ግን የኔ father አሁን ከሁሉም እኔ እንጃ ካልወለዳችሁ እያለ የሚጨቀጭቀን father ነው አይደል እንዴ?
እኮ እሱን ነው የምልህ።
More ግን እኔ አላማ ስላለኝ እሺ እለዋለሁ፣ ዝም ብዬ መርሐባ እላለሁ። አላማ ለማሳካት እሞክራለሁ ማለት ነው። ስለዚህ ይሄ ነው ለአንተ እንደዚህ ማውራት እንትን የሚያስብልበት ጉዳይ አልነበረም። ገብቶሃል?
እሱማ የተሰማትን ነገሮች መቼም መጥፎ ነገር ሲሆን ቅድሚያ ወደ እኔ እንደምታመጣ ታውቃለህና ወደ እኔ ያመጣችበት ምክንያትም ይኸው ነው፣ ሌላ ነገር የለውም። ቶሎ መፍትሄ ተገኝቶ እዛ ክፍተቶቻችሁን full ለማድረግ ለመሙላት ነው እና ሀሳብ ልዩነታችሁን ክፍተት ከመፍጠር ብትደፍኑት ብዬ ነግሬህ ነበር የዛኔ። አሁንም እንደዚህ ውስጧም በጣም ውስጧን ሊነካ የሚችሉ ነገሮችን ብትዘጓቸውና ወደ እንደዚህ አይነት ጉዳዮች ባትገቡ ብዬ እኔ አስባለሁ። እና አሁንም ከእናንተ ከጉዳዩ ጣልቃ ለመግባት ብዬ አይደለም፣ ግን እንዲሁ ሀሳብ መቼም አስተያየት idea ያስፈልግሃል ሰው ነህና።
ያ ልክ ነህ። ግን ማለት ይሄ ሲጀመር እኔ ቀለል አድርጌ ስላየሁት ቤታችንን እንፈተዋል ብዬ ነበር ያሰብኩት። እሷ ደግሞ ከብዷት ለአንተ ካወራች ማለት አይከፋኝም። ለሌላ ሰው አላወራችም፣ ለአንተ ነው፣ ለጓደኛዬ፣ በጣም ለምወደው ጓደኛዬ፣ ለምቀርብ ጓደኛዬ ነው ያወራችው። የኔን ክፉ አትወድም፣ የኔን መውደቅ አትወድም፣ የኔን ከፍታ ነው የምትወደው አይደል? ስለዚህ ያው በቤታችን መፍታት ስለምንችል አንተም ልትጨነቅብን አይገባም። የምታስብብን እንትን ልትጎዳ ማለት እንደዚህ አይነት ሁኔታዎች ልትገባ አይገባም እና ችግር የለውም። ይሄን ያህል ማለት ስጠራኝ ደግሞ እኔ ለሌላ ነገር በቃ ሰፋ ላለ ነገር ነበር የመሰለኝና
ከዚህ በላይ እንግዲህ ያው መቼም ያስጨንቃል። ያው የወንድም የአንተ ጉዳይ፣ የትዳርህ ጉዳይ፣ የወንድም ጉዳይ ያሳስበኛል። መቼም ወንድሜ ነህና ትዳርህ ወይም አሊያም የሆነ መጥፎ ነገር ሲደርስብህ እሱን ጉዳይ ቶሎ ለመድፈን ያሳስበኛል እና ከዛ አንጻር ነው። ዞሮ ዞሮ እኔ አሁንም ቢሆን እንደዚህ አድርግ እንዲህ አድርግ ምናምን ብዬ command ልሰጥህ ምናምን ሳይሆን የሆነ ነገር በቃ ሀሳብ ነገር ምናልባት እሷ የምትለውንም አንተ ሚዛናዊ አድርግ፣ አንተ የምታስበውን ሚዛናዊ አድርገህ ወደ አሳማኝ መፍትሄና ሁለታችሁ ልትግባቡበት የምትችሉበት አይነት መፍትሄ ውስጥ እንድትደርሱ ለማድረግ ነው እንጂ አሁን በቀጥታ እንደዚህ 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 አድርግላት፣ እሷ ያለችው እንደዚህ ነው፣ እሷ ያለችው ይሁን ብልህ አንተ ውስጥህም ጥሩ አይሆንም።
ኧረ
ግን አስበህበት በቀጥታ ወደ መፍትሄው ብትሄድ አንተ
መርሐባ ዝሩ ችግር የለውም አስብበታለሁኝ። ይሄ በቤት የሚያልቅ
እሷም ሀሳቧ ትክክል ነው። እንደነገርኩ ብትወልዱ ሪዝቅ ከአላህ እጅ ነው የሚመጣው እና ደግሞ المال والبنون زينة الحياة الدنيا ይላል ቁርአን።
መርሐባ የሐያት ዱንያ
ገንዘብና ልጆች የዱንያ ማሳመሪያ ጌጦች እንደመሆናቸው ያንም ልጅ ስትወልድ፣ አንድ ልጅ ስትወልድ አብሮ ሪዝቁንም ይዞ ይመጣል። አብሮ የሚደርስልህ የሆነ ነገር ሊኖር ይችላል።
እውነት ነው።
እሱንም ታሳቢ አድርገህ እሰብበት። በፕሮግራም የምትለውንም ነገር እኔ አልነቅፍህም። ፕሮግራም ሊኖርህ ይገባል።
ያው ወንድ ነህና ትረዳኛለህ።
አዎ በፕሮግራም ነው ነገሮችን ልታደርግ የሚገባው። ግን ሁለቱም ሚዛናዊ ያደርጋቸውና እስካሁን የቆያችሁበትን አመት ከመጀመሪያ ጀምሮ ምን ስታስብ ነበር? ፕሮግራምን አሳክተሃል ወይ? እስከዛሬ ያዘጋጃቸውን ፕሮግራሞች አሳክተሃቸዋል ወይ? ወይስ ደግሞ አሁንም እዛው ላይ ነህ? ከመጀመሪያ ጀምሮ ምንም የተሳካልህ ነገር የለም፣ success ያደረግከው ነገር የለም። እሱንም ሚዛን ውስጥ ታስገባለህ። ከዛ ወደ አንድ መፍትሄ ትመጣለህ ማለት ነው። በእርግጥ የሰው ልጅ ሀጃው አንድ መፍትሄ የሆነ ነገር ሲኖር መፍትሄ ቶሎ አይመጣልህም።
መርሐባ ዝሩ
የሆነ አሁን ለምሳሌ ዛሬ 100 ብር ቢኖርህ የ100 ብር ሀጃ ይኖርሃል። 1000 ብር ሲኖርህ ልክ እንደዚህ የ1000 ብር ሙሉ ሀጃ ይኖርሃል።
ከፍ እያለ ይሄዳል።
እና ሀሳቦቻችን አያልቁም። ዛሬ የሆነ ነገር አደረግኩ ስትል የሆነ ነገር ይመጣብሃል። የሆነ ነገር አደረግኩ ስትል የሆነ ነገር ይመጣብሃል። ያን ተከትሎ ምንም ነገር ሳታደርግ ትኖራለህ ማለት ነው። እና ድፍረት ያስፈልጋል ለነገሮች።
መርሐባ ዝሩ አሁን አንተ ለእኔ ብለህ ነው ይሄን ሁሉ ነገር የምትናገረኝ፣ ለእኛ ትዳር ብለህ ነው። ችግር የለውም። ያው በቤታችን መፍታት ስለምንችል እናመሰግናለን። አመሰግናለሁ ነው። በቤቴ ለመፍታት እሞክራለሁ ወንድሜዋ።
እንደዛ ከሆነ ችግር የለውም። ማሻአላህ ያ ከሆነ እሷንም በደንብ አውራት።
Peace ችግር የለውም።
ኢንሻአላህ ነገሩ ተስተካክሎ እንደምሰማ ተስፋ አደርጋለሁ።
መርሐባ።
ኢንሻአላህ አያሽ
አይ በቃ
ኸይርሽ
ልቆይ ነበረ ስራ ስላለ።
በቃ አያሽ ግባ፣ እንገናኛለን። ኸይርሽ። እንግዲህ ውድ ቤተሰቦች እንደሰማችሁት እንዳያችሁት አውርቼዋለሁኝ። መፍትሄውን በቅርቡ እንጠብቃለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።